መጋቢት 2010 አዲስ አበባ።
ተባብረን አዲሱ ጠቅላይ ሚኒስትራችንን በማገዝ አገራችንን ለመቀየር ሁላችንም መላ ኢትዮጵያ ሕዝቦች ተባብረን እንስራ የሚለውን በዚህ አጋጣሚ መልእክቴን ማስተላለፍ እወዳለሁ።
ሐምሌ 2010 ዋሽንግተን።
ትናንትና በግልጽ ዛሬ በሚስጥር የሚመራኝ አለቃዬ ለማ መገርሳ።
አብዛኛው ኢትዮጵያዊ አንድም ሁለትም ናቸው አለ። ዛሬስ የአፍታ ዝግጅታችን ጥያቄ ነው። አብራችሁን ቆዩ። የሩሲያን ዛራዊ ፈላጭ ቆራጭ አገዛዝ በመቃወማቸው በየፊናቸው ከሀገራቸው የተሰደዱት ሁለቱ በሳል፣ ጠንካራ፣ ጽኑ፣ አርቆ አሳቢ ሩሲያውያን ለንደን ብሪታንያ ላይ ፊት ለፊት ተገናኙ። 1900 እንደ ጎርጎሪያኑ አቆጣጠር። ከዚያ ወደ ለንደን ሄደ። እዚያ በሚኖርበት በአንዱ ቀን ትሮትስኪ በሩን አንኳኳ። ሌኒን በትሮትስኪ አቀራረብ ለዛ፣ በፖለቲካ ብስለትና እውቀቱ ተማረከ። ወዲያውም ትሮትስኪን የነጸብራቅ ኢስክራ ጋዜጣ የአርታኤ ቡድን አባል አደረገው። ርዕሰ አንቀጽና የፖለቲካ መጣጥፍ ጸሐፊም ሆነ። ቭላዲሚር ኢልየች ኡሊያኖቭ ሌኒንና ሊዮ ዳቪዶቪች ብሮንስቲን ትሮትስኪ በክፍለ ዘመኑ መጀመሪያ ላይ የመሰረቱት ወዳጅነትን አጽንተው ከሞስኮ እስከ ሃቫና፣ ከቤጂንግ እስከ አዲስ አበባ ከፊል ዓለምን ያጥለቀለቀውን ርዕዮተ ዓለም ገቢር አደረጉ። ዓለምን ለበጎ ይሁን ለመጥፎ የለወጡት ኃይለኞች ጥብቅ ወዳጅነት ግን አልቀጠለም። እንዲያውም ጠቡ ኑሮ የሌኒን ተከታዮች ትሮትስኪን ተከታትለው እስከ ማጥፋት በደረሰ ክፋት አሳርጓል። አዲስ አበባ ላይ ለትሮትስካይቶች ውርውር የስታሊን በትር እየተባለ ከመዛት መፈከሩ በፊት የማኦ ዜዱንግና የዴንግ ሺዮፒንግን፣ የፊደል ካስትሮና የቼ ጉቬራን ጥብቅ ወዳጅነትና ልዩነት የሚጠቅሱ ብዙዎች ናቸው። የኮሎኔል መንግስቱ ኃይለማርያምና የኮሎኔል አጥናፉ አባተ፣ የመለስ ዜናዊና የነተወልደ ወልደ ማርያም ጓዳዊ ፍቅርንና ጠላትነትንስ ያጤንና ያጠናው አለ ይሆን? የሌኒንና የትሮትስኪ ወዳጅነት በተመሰረተ በ100ኛ ዓመቱ ግድም ሁለት የምዕራብ ጀርመን ፖለቲከኞች የጀመሩት ፖለቲካዊ ትስስር ለካፒታሊስቱ ዓለም፣ ምናልባትም ለዘመኑ የኢትዮጵያ ፖለቲከኞች ፍቅርና ጠብ እንደ ቅርብ ጊዜ አብነት ሳይጠቀስ አይቀርም። ምናልባት የጀርመንን የቅርብ ዘመን ፖለቲከኞች የሚያውቁ ጠቅላይ ሚኒስትር አብይ አህመድን በቴሌቪዥን ሲያዩ ያስታውሷቸው ይሆን ይሆናል። ወይም ይቅር ብቻ እንደ ጎርጎሪያኑ አቆጣጠር ከ1990ዎቹ አጋማሽ እስከ 2010ዎቹ አጋማሽ ድረስ መድረክ ላይ እንደ ጥሩ ተዋኝ እየተንጎራደደ፣ ማይክራፎን ካሜራ ፊት እንደ በሳል ጋዜጠኛ እየተዝናና ፖለቲካውን የሚሰልቅ፣ ነጎድጓዳማ ድምፅን ከማራኪ ተክለሰውነት ጋር የተሰጠው ጀርመናዊ ፖለቲከኛ ካያችሁ እሱን ጌርሃርት ሽሮደር በሉት። ሰውየው ከማርክሳዊ አስተሳሰብ ወደ ቀኝ ፈንጠር፣ ከካፒታሊስቱ ሶሻል ዲሞክራሲ ወደ ግራ ዘንበል፣ ለታችኛው መደብ ወገን ካፒታሊስቱ ላይ ጨከን የሚል መርህ የሚያቀነቅን፣ የማደራጀት ክሂልን ከፖለቲካ ጥበብ ጋር የተካነ ከሆነ ግን እሱም ኦስካር ላፎንቴ ነው። ለማ መገርሳን ይመስሉ ይሆን? ላፎንቴ የምስራቅና የምዕራብ ጀርመኖች ዳግም አንድነት፣ በተለይም የምጣኔ ሀብቱ ፍጹም ውህደት በይድረስ ይድረስ እንዳይወሰን አጥብቀው ይከራከሩ ነበረ። ይህ አቋማቸው በ1990፣ አሁንም እንደ ጎርጎሪያኑ አቆጣጠር ነው፣ በአንዲት ሴት በጩቤ አስወግቷቸውም ነበር። ከ1995 ጀምሮ ተቃዋሚውን የሶሻል ዲሞክራቲክ ፓርቲ ኤስፔዴን በሊቀመንበርነት መሩ። በ1998 በተደረገው ምርጫ ግን ለመራሄ መንግስትነት ራሳቸውን ከማጨት ይልቅ ስፍራውን ለጌርሃርት ሽሮደር ለቀቁ። በኢትዮጵያ 2010 የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድን ሊቀመንበርነት በውጤቱም የጠቅላይ ሚኒስትርነቱን እጩነት ጎንበስ ብለው ለአብይ ያሳለፉት ፖለቲከኛ ማን ይሆኑ? ብቻ የላፎንቴ ብልጠት፣ ጥበብና ስልት ከሽሮደር አቀራረብ፣ የቅስቀሳ ክሂል፣ አንደበተ ርቱዕነት ጋር ተዳምሮ ለ16 ዘመን የመሪነት ልምድ ያካበተውን የሄልሙት ኮልን ክርስቲያናዊ ዲሞክራሲያዊ ህብረት ሴዴኡን መንግሎ የሶሻል ዲሞክራቲክ ፓርቲ ኤስፔዴን ለመሪነት አበቃ። መስከረም 1998፣ ያው እንደ ጎርጎሪያኑ አቆጣጠር ነው። ስልጣን በያዙ በመንፈቁ ግድም ግን የኤስፔዴ ሊቀመንበርነትን ከገንዘብ ሚኒስትርነቱ ስልጣን ጋር ደርበው ይዘው የነበሩት ላፎንቴ ስልጣን ለቀቁ። የሽሮደር ላፎንቴ ጥብቅ ጓዳዊ ትብብርም ፈረሰ። ካፑት እንዲል ጀርመን። መጋቢት 1999። ባለፈው ቅዳሜ የአሜሪካ ድምፅ ይህን አሰማን።
Kadhadheera nuufaa turu dubbiin kun inni miidha jedhee dhagahamniin ani qabu hanga kana
ለምኛለሁ፣ ይጎዳል ብዬ ለምኛለሁ። ያለኝ ተሰሚነት እምብዛም ነው። ተሰሚነት ካጣሁ ውዬ አደርኩ። ተሰሚነትና ድርሻ ሳይኖርህ እንዲህ አይነቱ ውሳኔ ላይ መሳተፍ አስፈላጊም አይደለም።
አቶ ለማ እንዳሉት የልዩነቱ ምክንያት የኢትዮጵያ ገዢ ፓርቲ ኢህአዴግ አሁን ወደ ውሁድ ፓርቲነት መቀየር የለበትም አለበት ነው። አብይ ሲነግስ ለማ ሲፈርስ እንበል ይሆን ወይስ ከጥብቅ ጓዳዊ ትብብር ከሞት በስተቀር አንለያይም ወዳሰኘ ፍቅር ያደገው ወዳጅነት ጨቤ? የፖለቲካ ተንታኝ ገረሱ ቱፋ ግን ተስፋ አልቆረጡ።
የፖለቲካ ጓዶች ብቻም ሳይሆን እንደ ጓደኛም ሆነው አብሮ የነበሩ፣ በጣም አስቸጋሪና መስዋዕትነት የሚያስከፍልበት፣ አንደኛው አንደኛውን መክዳት የሚያስሸልምበት ወይንም ደግሞ አንደኛው አንደኛውን ራሱን ከአደጋ ሊከላከል የሚችልበትና አስቸጋሪ የሆነ ጊዜ አብረው የቆሙና ብዙ ነገር ተጋፍጠው ይህንን ነገር ያመጡ ሰዎች እና በብዙ ሰው እንድም በደንብ የሚከበሩ ናቸው። ጓደኛሞችም ናቸው። ስለዚህ I think በፊትም አስቸጋሪ ሁኔታ አብረው ተነጋግረው ሌሎችንም ሰዎች ከእነሱ ጋር አሰልፈው እንደተወጡት ይሄኛውንም ችግር እንደገና አይተውት ወደ አንድ ነገር ይሄዳሉ የሚል እምነት አለኝ።
የደርግ፣ የኢህአፓ ይሁን የህወሀት መሪዎች ልዩነት አብዛኛውን ጊዜ በግድያ፣ አልፎ አልፎ በሹምሽር እስኪያሳርግ ድረስ ለህዝብ አይደለም ለየተከታይ ደጋፊዎቻቸውም ስውር ነበር። የለማና አብይ ጥብቅ ወዳጅነትም መላላቱ ሲናፈስ ነበረ። በተለይ አቶ ለማ ከኦሮሚያ ርዕሰ መስተዳድርነት ወደ መከላከያ ሚኒስትርነት ከተቀየሩ ጊዜ ጀምሮ ሁለቱ ፖለቲከኞች መቃቃራቸው በሰፊው ሲነገር ነበረ። ሁለቱ ፖለቲከኞችም ሆኑ ደጋፊዎቻቸው ግን ልዩነት መኖሩን እስካለፈው ሳምንት ማብቂያ ድረስ በይፋ አልተናገሩም፣ አላስተባበሉምም። የፖለቲካ ተንታኝ ገረሱ ቱፋ እንደሚሉት የለማ መገርሳ የራዲዮ መግለጫ የሚወራውን ከማረጋገጥ ባለፍ የኢትዮጵያን ፖለቲካ ለሚከታተሉ በእርግጥ አያስደንቅም።
በሁለቱ መካከል ያለው ልዩነት በግልጽ ምን ምን ላይ እንደነበረ በደንብ ባይታወቅም የሆኑ ልዩነቶች እንዳሉ በተለያየ መንገድ ይገለጽ ነበር። Official በሆነ መንገድ ምንም ግልጽ የሆነ ነገር የለም። እንግዲህ የተለያየ ምልክቶች ይታዩ ነበረ። ይሄኛው መውጣቱ ያው ያንኑ ነገር ነው ያረጋገጠው።
ዶክተር አብይ አህመድ የጠቅላይ ሚኒስትርነቱ ስልጣን እንደያዙ ትልቁን ስልጣን አሳልፈው እንደሰጡ ጀግና የሚወደሱት ለማ መገርሳ ኢትዮጵያ ስልጣን በሰላም የሚሸጋገርበት አዲስ ታሪክ አስመዘገበች ብለው ነበረ።
ስልጣን በሰለጠነ መንገድ ዴሞክራሲያዊ በሆነ ምርጫ ከአንዱ ወደ ሌላው ማስተላለፍ መቻላችን ለእኛ በእውነቱ አዲስ ታሪክ ነው። ከአንድ የጨለማ ታሪክ ወደ ብርሃን ታሪክ መሸጋገራችንን ነው የሚያሳየው።
መጋቢት 2010 እንደ ኢትዮጵያ አቆጣጠር ነው። የነበረው ተስፋ ግን ዛሬ ባይጨናጎል መንምኗል፣ ባይደርቅ ጠውልጓል። ስርዓት አልበኝነት፣ የፖለቲካ ብሽሽቅ፣ የከረረ የጎሳ ጠብ፣ የሃይማኖት ጥላቻና ግጭት ኢትዮጵያውያንን በየስፍራው እያጋደለ፣ እያሰደደ የድሃ ሀብት ንብረታቸውን እያወደመ ነው። ፖለቲከኞች ተቃዋሚ ይባሉ ገዢ፣ የትግሬ፣ የአማራ ይሁኑ የኦሮሞ ወይም ሌሎች የፖለቲካ አቀንቃኞች ይሁኑ የማህበራዊ መገናኛ ዘዴ ፕሮፓጋንዲስቶች ደም አፋሳሹን ጠብ፣ ግጭት ለማስቆም ከመጣር ይልቅ እርስ በርስ እየተጠላለፉ ተራውን ወጣት እያላተሙት ነው። አቶ ገረሱ እንደሚሉት ፖለቲከኞች አሁንም በፊት ከነበሩበት አልተላቀቁም።
ይሄ ለውጥ ከመምጣቱ በፊት የፖለቲካ ድርጅቶች ዋነኛ ስራ የነበረው በመንግስት ይደረግ የነበረውን ጫና ማጋለጥ፣ ጉድለቶቹን ማጋለጥ፣ ጫና መፍጠር ብቻ ነው እንጂ የፖለቲካ አማራጭ አስተሳሰብ ይሁን የኢኮኖሚ አማራጭ አስተሳሰብ ይሁን እንደዚህ አይነት የፖለቲካ አስተሳሰቦች ናቸው እዚህ ሀገር ያለውን ችግር የሚፈቱት፣ ስራ አጥነትን የሚቀንሱት፣ እዚህ ሀገር ውስጥ ያሉ ግጭቶችን የሚቀርፉት፣ ሀገሩን ወደ ተሻለ እድገት ሊያመራ የሚችል የሚል ፍሬ ነገሩ ላይ ያተኮረ substantive የሆነ ንግግሮች፣ ውይይቶች ተደርገው አያውቁም እዚህ ሀገር ውስጥ። አሁን ይሄ ለውጥ ከመጣም በኋላ ከዛ አይነት mood መውጣት አልቻሉም። እዚህ ሀገር ውስጥ ከ10 እስከ 15 ሚሊዮን የሚሆን ወጣት ስራ አጥ ነው። ይሄ ነገር እንዴት ነው የሚፈታው? ሀገሩ 3 ቢሊዮን ኤክስፖርት አድርጎ 15 እና 16 ቢሊዮን import የሚያደርግ ከፍተኛ የንግድ የ trade deficit ያለበት ወይም የንግድ ጉድለት ያለበት ሀገር፣ ጥገኝነታችን እየቀነሰ የሚሄድ ክርክር ሲደረግበት አይታይም። ብዙ ለምርጫም ራሱ እየሄድን አሁን አብዛኛው የፖለቲካ ድርጅት እያተኮረ ያለው የመንግስትን ድክመት በማጋለጥ ልንመረጥ እንችላለን ነው እንጂ ከተመረጥም በኋላ እንደዚህ አይነት የፖለቲካ እና የኢኮኖሚ ፖሊሲ በመከተል አሁን ያሉ political፣ economy፣ unemployment እንደዚህ አይነት ነገሮችን በዚህ መንገድ እንፈታለን የሚል ነገር የለም።
የለማ አብይ አንድነትም ሆነ ሁለትነት የኢትዮጵያውያንን አጣዳፊ ስጋት ለማቃለል አለመፈየዱ በእርግጥ ያሳዝናል። የኢትዮጵያ ፖለቲከኞች ኢያሱ ተፈሪ፣ መንግስቱ አጥናፉ፣ መለስ ተወልደ ወይም ስዬ አንድም ሆኑ ብዙ፣ ተባበሩም ተሰባበሩ የዛሬው ኢትዮጵያዊ ከነገ ይልቅ ትናንትን፣ ከመጪው ዓመት ይልቅ አምናን እያለመ መጪውን እምበለ ተስፋ ከማማተር አለመላቀቁ ነው ሐቁ ድቀቱም። ነጋሽ መሐመድ ነኝ። እስኪ